ደርሰናል። ወደ ቤታችን ደርሰናል። ቅድም መግቢያ የሰራሁበት ቦታ ነው ያለሁት። አሁን ቀጥታ ወደ ቤት እንገባለን። Surprise እናደርጋታለን ማለት ነው። በእርግጠኝነት በጣም ትወደዋለች ብዬ አስባለሁ።
Ijaan alaalte garaa koo birbir na goote shaggituu kiyya angaruu garaan koo baay'ise hawwa ottoonni na bira oole na gammachiise tokkichaan kiyya maal wayya yaazilin ቀጠሮ ቦታ ምረትና ቦታ ምረትና ወይ ሀረር ወይ ሸገር አጫውተኝ ቶሎና አጫውተኝ ቶሎ ያዝልኝ ቀጠሮ ቦታ ምረትና ቦታ ምረትና ወይ ሀረር ወይ ሸገር አጫውተኝ ቶሎና አጫውተኝ ቶሎ Ijaan alaalte garaan koo birbir na goote shaggituu kiyya angaruu garaan koo baay'ise hawwa ottoonni na bira.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ደግሞ ደስ በሚል ቪዲዮ ሩታዬ ደስ ብሏት ማለት ነው እና መግቢያው ላይ እንዳያችሁት ነው ማለት ነው። እሷን ደስ ስላላት እኔንም ደስ ብሎኛል እውነት ለመናገር። እና እንደዚህ ደስ የሚል ነገር ሳይ ደስ ይለኛል። ግን የምትላላጡ ሰዎች ሳይ ይዘጋኛል እውነት ለመናገር። እና እንደዚህ ፍቅር የሆነን ነገር በቃ ፍቅርን አስተምራችሁናል፣ እስከ መጨረሻው ያዘልቅላችሁ። ሩታዬ ደግሞ እውነት ለመናገር እንደዚህ ደስ ብሏት ስላየናል ደስ ብሎን እና ስታለቅስ ይከፋናል፣ አንወድም ሁላችንም ማለት ነው የሩታ ወዳጆች ማለት ነው። ለማንኛውም ለሁላችንም እንደዚህ አሳቢ ቅን የህይወት አጋር ይስጠን ለሁላችንም ማለት ነው። ትዳር ላሌለን ትዳር ላላችሁ ደግሞ አላህ ሱብሓነሁ ወተዓላ እንደዚህ አይነት ያርግላችሁና ማለት ከዚህ የተሻለ ህይወት የሚኖሩ ሰዎች አሉ። ያኔ ሚዲያ ማያውቃቸው ምናምን፣ ግን በሚዲያ ከምናውቃቸው ዩቲዩበሮች እንደዚህ screen ላይ ከሚመጡት ትንሽ ፍቅርን ያስተማሩን እና ሌላ ማን እነማን ነበሩ? አሁን ሀገር ገብተዋሉ መሰለኝ፣ ቻይና ሀገር ነበሩ። ማሂና ኪዲ በጣም መወዳቸው ማለት ነው እውነት ለመናገር። እና አሁን የሶስት ልጆች አባትና እናት ሆነዋሉ። የሆነ በፍቅር ዓለም ውስጥ እንደዚህ ስትኖሩ በጣም ደስ ይላል። እና ሌላ ማን ነበር? አሁን subscribe ኣቸው ወደ 500K ምናምን ገብቷል። 400K ነው I mean እንደዛ። አሁን መከታተል አቁሜያለሁ። ሳምሪ እና ፋኒ የምር በቃ ድሮ ማለት እኛ ዩቱብ በደንብ የዩቱብ እንትን ሳናቅ ሰኢድና ሱመያ የመጀመሪያ ዩቱበሮች እኔ ማውቃቸው ሳምሪና ፋኒ፣ ኪዲና ማሂ እና አብርሽ ምናምን በቅርብ ነው የመጡት። ግን አሁን ከነሱ በላይ ተወዳጅ ሆነዋሉ እና በጣም ደስ ይላል። በሰው ስንወደድ በጣም ደስ ይላል እውነት ለመናገር። እና የኛ ሰው ምንድን ነው፣ አንዴ መጥፎ ከሰራ ካየን በቃ አንዴ ነው የምንጠላው። ይሄ ባህሪያችን ነው። ከወደድንም በጣም እስከ ጥግ ነው የምንወደው፣ ከጠላንም ደግሞ እንደዛው ነው። እና አብርሽ ደግሞ ሰው እንዳይጠላችሁ እንደዚህ ድንበር ያለፈ ነገር አትስሩ። ያው ፍቅራችሁ ደስ ይላል፣ ግን በቃ ከሚመጥን ነገር ለህዝቡ የሚያስደስት ነገር እንደዚሁ ቀጥሉ ማለት ነው። እና አንዳንዴ መላላጥ ነገር ምናምን ትጨምራላችሁ የሆነ ብቻ ያኔ screen ላይ እንዲታዩ የሚቀፉ ነገሮች አንዳንድ ቀን ምናምን ታመጡታላችሁ እና የሆነ ቪዲዮ ነበር እና እንደዚህ ነገር አታድርጉ። በቃ እንደዚህ normal በሆነ ነገር ብትሰሩ ትወደዳላችሁ እና ህዝቤ አይጥላም። ከጠላንም አንዴ ነው አውጥቶ ሚጥለን በአንዴ ማለት ነው። እና ሀበሻ እኮ እንደዛ ነው። ከወደደም ወደደ ነው፣ ከጠላም ጠላ ነው። ደግሞ አንዴ ከጠላ ያሳትር ነው የምር። እና ለማንኛውም የዛሬ ቪዲዮ በጣም ደስ ብሎኛል። ሩታዬን surprise ስላረካት፣ ያው በስራ ደክማለች። አታግዛትም እንዴ? እሷ ብቻ ለምን እንዴ? እሷ ምግብ እየሰራች አንተ ልብስ ማጠብ አለብክ። እና የአዲስ አበባ ኑሮ ደግሞ ያው ለምዳችሁታል። እርግጠኛ ነው ከዚህ በኋላ ቡታጀራ ትመለሳላችሁ አይመስለኝም። ብትመለሱ ደስ ይለኝ ነበር እውነት ለመናገር ይቅርታ ብትጠይቁ የሩታን ቤተሰብ ቡታጀራ ብትመለሱ ያኔ እዛ ጓደኞቻችሁ ስላሉ ከነሱ ጋር ሆናችሁ ስትሰሩ ደግሞ more በጣም ውብ ነው እና የቡታጅራ YouTuber ኦች በእርግጠኝነት በጣም የሆነ እርስ በርስ የሚደጋገፉ ናቸው እና እኛንም ደገፍ አድርጉን እንጂ እኛ YouTube ከከፈትን ስንት አመት በ3000 subscribe ማለት ነው። እና ኢንሻአላህ እኛም ያው ሀገር ስንመጣ ቡታጀራ መግባታችን ስለማይቀር ታሰሩናላችሁ ይሁን الله أعلم። እና እውነት ለመናገር እኛም መስራት እንችላለን፣ ግን የቦታ ችግር ነው። የቦታ ማለት መዳም ቤት ሆናችሁ ምንም ነገር ልትሰሩ አይመቻችሁም። ሁለተኛ ነገር ደግሞ እውነት ለመናገር ሙስሊም ስትሆኑ ይገድባችኋል። ያኔ ሙስሊም ላልሆናችሁ እንደዚህ ነገር አይፈቀድም ይመስለኛል። ግን ሙስሊም ስትሆኑ ደግሞ በሚዲያ ላይ አይደለም እንትን ላይ የሆነ እምነታችሁ አይሰጣችሁም። ገባችሁ? አሁን እንደነ አብርሽ ምናምን ሙስሊም ሆኖ ሲጀመር ሚዲያም አይፈቀድልንም ለኛ አይደለም በቪዲዮ ለማውጣት ድምጻችን ራሱ ተከልክሏል፣ እንደኛ እምነት ማለት ነው። እና እኛን አብዛኛው ጊዜ የምር አንዳንዴ በቃ YouTuber ኦችን ታያላችሁ አይደል? ግን በቃ ያንን ነገር እኔም እሰራለሁ፣ እኔም እንደዚህ ደህና ደረጃ ደርሳለሁ ስትሉ የእምነት ጉዳይ ስላለ በቃ እምነታችሁ ያዝ ያደርጋችኋል። እና እንጂ መስራት ማንም መስራት ይችላል። እና ማንኛውም ሰው ደግሞ ከእምነቱ ወጣ ያለ ነገር ባይሰራ ባያስተላልፍ ብዬ አስባለሁ። ማናችሁ ማለት ነው። እና በቃ የሚፈቀድበት ቦታ አለ፣ እዛ ላይ ሆኑ። እና ብዙ ሰዎች አሁን አሉ ሚዲያ ላይ ይሳሳማሉ፣ የሆነ ነጭ ልብስ ለብሳሉ፣ ራቁታቸውን ምናምን ይወጣሉ። በቃ የትኛውም እምነት አይፈቅድም ይሄን ነገር ማለት ነው። አንድና አንድ ለባልሽ ወይም ለምስትክ ነው አይደል? ይሄን ነገር ደግሞ መተግበር አለብን እና በሚዲያ ላይ አትላላጡ። ይሄንን ያልኩት ባለፈው ሩታና አብርሽ እየተሳሳማችሁ ስላየው ነው እና በጣም ነው የደበረኝ ማለት ነው። እና ያው ምስቱ ናት ምን አገባሽ ወይም ባሏ ነው ምን አገባሽ ምናምን ልትሉ ትችላላችሁ። ነውር ነው፣ ያስጠላል። ሚዲያ ላይ እንደዚህ ያኔ ስርዓት ባለው መንገድ ምስቱና ባሉ እንደሆነ ባሏ እንደሆነ እኮ እናውቃለን። ነገር ግን እንደዚህ ደግሞ የወጡ ድርጊቶችን እንደ ሌላ ሀገር ያኔ እንደምናውቀው አውሮፓ ሀገሮች ምናምን የሚሄዱትን የሚሆኑትን ሳይሆን እንደ ባህላችንም እንደ እምነታችንም እንደዚህ ነገር ስለማይፈቀድ በስርዓት አድርገን ብንሰራ ሁሌም ተወዳጅ ናቸው፣ እንወዳቸዋለን። እና የዛሬ ቪዲዮ ደግሞ ሩታዬ surprise ስለሆነች ደስ ብሎኝ ነው ያመጣሁላችሁ። ሁላችንም መልካም ተናጋሪ ያድርገን፣ ቅን አሳቢ ያድርገን። የዛሬ ቪዲዮ ይህን ይመስል ነበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሂጃብ፣ ሂጃብ፣ ሂጃብ የክብረት ልክሽ ከላይሽ ደምቆ የተቸረሽን ውበት አርቅቆ አቤት ሞገስሽ የለሽም አቻ ያወራልሻል ሂጃብሽ።